በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን መምህር አባ ዘኢየሱስ ቆሞስ፣ የታላቁ የመምህር ኢየሱስ ገዳም አበምኔት፣ ሊቀ አእላፍ ቀሲስ ኢያሱ ናሁሰናይ የቅድስት ሥላሴ ዩኒቨርሲቲ ምክትል አስተዳደር ፕሬዚዳንት፣ መጋቤ ስብሐት አባታችን መምህራችን አርአያችን ዓለም ዋጋ የሁላችን አባትና አርአያ፣ መምህራነ ወንጌል ሁላችሁ፣ እንዲሁም ወንድማችን መምህር ሰርጸ ፍሬ ስብሐት የአዲስ አበባ ባህልና ቱሪዝም ኪነ ጥበብ ዘርፍ ኃላፊ፣ የተከበራችሁ እንግዶች እና ዛሬ ተመራቂዎች እንኳን ደህና መጣችሁ፣ እንኳን ደስ አላችሁ፣ እንኳን አደረሳችሁ። ሲሳይ በገና የዜማ መሳሪያዎች ማሰልጠኛ ተቋማችን በ10ኛ ዓመቱ ዛሬ እሁድ ታህሳስ 14 2016 ዓ.ም ለዘጠነኛ ጊዜ በመደበኛ ስልጠና በበገና 96፣ በክራር 48፣ በመሰንቆ 2፣ በኦንላይን ስልጠና 12 ሰልጣኞችን አጠቃላይ ወንድ 65 ሴት 89 በድምሩ 154 ሰልጣኞችን ያስመርቃል። ተቋማችን በእግዚአብሔር ቸርነት በመምህራኑና በሰራተኞች ብርቱ ጥረት ከዓመት ዓመት የስልጠና ጥራቱን በማሻሻል የተጠኑ የስልጠና ዘዴዎችን በመጠቀም አጋዥ የስልጠና ድጋፎችና በመጽሔት፣ በዲቪዲ፣ በኦንላይን፣ በማህበራዊ ሚዲያ፣ በዩቲዩብ በማቅረብ ስልጠናው በመላው ዓለም ባሉ አድባራትና ገዳማት ሕዝበ ክርስቲያን ዘንድ ተወዳጅና ተደራሽ እንዲሆን በማድረግ ሰልጣኞች ብዛትና ብቃት በማሳደግ የአገልግሎቱን አድማስ እያሰፋ ይገኛል። ውድ ተመራቂዎችና ውድ የተመራቂ ቤተሰቦች፣ በተቋማችን በነበራችሁ ቆይታ በቤት ኪራይ ችግር ምክንያት ብዙዎቻችሁ በመጀመሪያ በተመዘገባችሁበት ማሰልጠኛ ማዕከል ሳይሆን አሁን ባለንበት ሶስተኛው ማዕከል ስልጠናችሁን እንደጨረሳችሁ አውቃለሁ። በእኛ ድካምም ሆነ በብዙ ምክንያቶች ተስፋ ሳትቆርጡ በትዕግስትና በጽናት ስልጠናችሁን አጠናቃችሁ ለምረቃ በመብቃታችሁ እግዚአብሔርን እናመሰግናለን። በጣም ደስ ብሎናል። እንኳን ደስ ያላችሁ። በእነዚያ አስቸጋሪ ወቅቶች በእናንተ ምስጋናና ጸሎት ብዙ ድካሞቻችንን ረስተናል። በዝማሪያችሁ ተጽናንተናል። እናንተ በመከራችን ውስጥ መጽናኛዎቻችን፣ ማመስገኛዎቻችን ነበራችሁ። ምስጋናችሁም ጸሎታችሁም ረድቶናል። ክቡራን እንግዶች፣ ክቡራን ተመራቂዎችና የተመራቂ ቤተሰቦች፣ ምስጋና የተፈጠርንበት ዓላማ ነው። የሚያመሰግን ትውልድ ይባረካል። እኛ ክርስቲያኖች ችግሮቻችንን የምንሻገረው በምስጋና ነው። በምስጋና እስራታችንን፣ መከራችንን፣ ሞታችንን እንረሳለን። በምስጋና የወህኒው ሰንሰለት ይቆረጣል። በምስጋና የተዘጋው የብረት መዝጊያ ይከፈታል። እኛ እጆቿን ወደ እግዚአብሔር ትዘረጋለች የተባለች የቅድስት ሀገር ኢትዮጵያ ልጆች ነን። እኛ ክብሬ ይነሳ በገናና መሰንቆ ይነሳ ያለው የቅዱስ ዳዊት ዘሮች ነን። እንደ አባታችን ቅዱስ ዳዊት ክብራችን እንዲነሳ ለምስጋና የዜማ ዕቃችንን እናነሳለን። ተስፋ ቆርጠን ፈርተን የምናቋርጠው ምስጋናም ዝማሬም የለም። እኛ የዜማ ዕቃዎቻችንን ይዘን በቃል ኪዳኑ ታቦት ፊት በአውደ ምሕረቱ በታላቅ ጉባኤ ለእግዚአብሔር ክብር ስንዘምር ሜልኮሎች ቢንቁንም በዜማ ዕቃ እንዳንዘምር ለማስቆም ቢሞክርም እንደ አባታችን ቅዱስ ዳዊት ክብራችንን ጥለን ለእግዚአብሔር ክብር እንዘምራለን። እኛ የቅዱሳን አባቶቻችን ልጆች ነን። እኛ ቅዱሳን አባቶቻችን እግዚአብሔር ያመሰገኑበትን እነዚህ የዜማ ዕቃዎችን በአደራ የተቀመጡት በቅርስነት እንድንይዛቸው እንድንጠብቃቸው ብቻ ሳይሆን እኛም ተጠቅመን እንድንባረክባቸው ነው። ስለዚህ ያሰለጠነም የሰለጠነም መንፈሳዊና ታሪካዊ ግዴታችንን እየተወጣን ነው። እኛ የማንጠቅም ባሪያዎች ሆነን ሳለ እርሱ የወደደውን አድርጓልና ሁሉን ያዘጋጀልን፣ ሁሉን በጊዜው ውብ አድርጎ የሰራልን፣ የጠበቀን፣ ያበዛን የቅዱሳን አባቶቻችን አምላክ እግዚአብሔር ይመስገን። ክቡራን እንግዶቻችን፣ ክቡራን ተመራቂዎች፣ ክቡራን የተመራቂ ቤተሰቦች፣ ተቋማችን የሰማይ አምላክ ያከናውንልናል፣ እኛ ባሪያዎቹ ተነስተን እንሰራለን በሚል መሪ ቃል ተነስቶ በ10 ዓመት ጉዞ በማምረቻው በሲሳይና ፍጹም ዕደ ጥበብና ገጸ በረከት ስራና ሽያጭ ህብረት ሽርክና ማህበር ጋር በጥምረት የተመሰረተበትን የ10 ዓመት ራዕይና ተልዕኮ በሚገባ አሳክቷል። ይህም ስኬት የተቋሙን ራዕይና ተልዕኮ በተረዱ፣ እግዚአብሔር ለዚህ ዓላማ መሳካት ባስነሳቸው የተቋሙ አገልጋዮችና ይህን አገልግሎት በጸሎታቸውና በምክራቸው ባገዙ አባቶችና እናቶች፣ ወንድሞችና እህቶች ድጋፍ እንደሆነ እናምናለን። ተቋማችን በ10 ዓመት ጉዞ በኪራይ ማምረቻችን 5 ጊዜ የአድራሻ ለውጥ አድርጓል። ማሰልጠኛችን ደግሞ 4 ጊዜ የአድራሻ ለውጥ አድርጓል። ይህ ሂደት በተቋሙ መስራቾችም ሆነ በተቋሙ አገልጋዮችና አገልግሎት ላይ ከፍተኛ ኢኮኖሚያዊ፣ ማህበራዊ፣ ስነ ልቦናዊ ተጽዕኖ መፍጠሩን የማንደብቀው እውነት ነው። አገልግሎታችን በመንግስትና በቤተ ክህነት በደንብ የሚታወቅ ብዙ የእውቅና ሽልማት ያለው ሆኖ ሳለ ይህን ችግር ለመፍታት ወደሚመለከታቸው የመንግስትና የቤተ ክህነት ቢሮዎች የሄድንባቸው መንገዶች እጅግ አሰልቺና ተስፋ አስቆራጮች ቢሆኑም ዛሬም በእምነትና በትዕግስት ደጅ እየጠናን እንደሆነ በግልጽ ልንነግራችሁና ይህ ችግር ከኛ እንዲወገድ በእግዚአብሔር ስም በአቅማችሁ አግዙን ልንላችሁ ግድ ይለናል። አገልግሎታችን በሀገር ውስጥም ሆነ በመላው ዓለም ባሉ ኢትዮጵያውያኖች በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ዘንድ በስራ የተገለጠና የሚታወቅ ቢሆንም ወደ መንግስትም ሆነ ወደ ቤተ ክህነት ቢሮዎች በሄድንበት ልክ የአገልግሎታችን ተጠቃሚ ወደ ሆነው ሕዝብ በተገቢው መንገድ ያለመሄዳችን፣ በቂ ማስታወቂያ ያለማሰራታችንና ተደራሽ አለመሆናችን ትልቁ ክፍተታችን እንደሆነ በዘርፉ ልምድ ያላቸውና ለተቋማችን ሙያዊ ምክር የሰጡን ባለሙያዎች አማክረውን እኛም ምክራቸውን ሰምተናል። ስለዚህም ተቋማችን በቀጣይ የ10 ዓመት እቅዱ ምርትና ስልጠናው ተጠናክሮ ስራውን በማዕከል ደረጃ ለማሳደግ ድጋፍና እርዳታ አስፈላጊ መሆኑን በማመን በአጭርና በረጅም ጊዜ የሚከናወኑ ስራዎችን አቅዶ መስራት እንዳለበት አምኗል። በዚህም መሰረት የተቋሙ አዲስና ነባር አባላትን፣ የተቋሙ አገልግሎት ወዳጆችንና ደጋፊዎችን በቤተሰብነት ያቀፈ አንድ ቤተሰብ ለመመስረት አቅዷል። ተቋማችን በማምረቻውና በማሰልጠኛው ብዙ የስራ ዘርፎች ያሉትና ዓላማውን የተረዱ በትጋት የሚያገለግሉ ትጉና ታማኝ አገልጋዮች ያሉት በመሆኑ እንደ እግዚአብሔር ፈቃድ በቀጣይ ኢኮኖሚያዊ ችግሩ በዘላቂነት ተቀርፎ ተቋሙ በበቂ የሰው ኃይል ተደራጅቶ ዘመናዊ የቴክኖሎጂ ሽግግር በማድረግ በስሩ ላሉት የሥራ ዘርፎች ተገቢውን ማሽነሪዎች በመጠቀም በአጭር ጊዜ ውስጥ ለውጥ ሊያመጣ ለብዙ ሰዎች የሥራ ዕድል የሚፈጥርና ሀገር በቀል እውቀቶችና ሙያዎችን የሚታደግ ታላቅ ማዕከል እንደሚሆን ተስፋ አለን። ስለዚህ በቀጣይ 10 ዓመት ተቋማችን ሊያሳካው ያሰበውን እቅድ ለማገዝ በጸሎታችሁ፣ በምክራችሁ፣ በገንዘባችሁ፣ በሙያችሁ፣ በእውቀታችሁ፣ በጉልበታችሁ እንድታግዙን በዚህ ታላቅ ጉባኤ ፊት ጥሪዬን አቀርባለሁ። በመጨረሻም በዚህ ታላቅ ጉባኤ የምትመረቁ ተማሪዎች እግዚአብሔርን መፍራት የጥበብ ትምህርት ሁሉ ዋናው ምንጭ ነውና በተመረቃችሁበት ሙያ ምስጋና ማቅረባችሁን እንዳታቋርጡ አደራ እያልኩ በተለይ የሕፃናትና የወጣቶች ተማሪ ቤተሰቦች አገልግሎቱ እንዳይቋረጥ በቤትም ሆነ በአጥቢያቸው በሚገኙ የቤተ ክርስቲያን የዝማሬ አገልግሎት ክፍሎች እንዲሳተፉ አስፈላጊውን ድጋፍ እንድታደርጉላቸውና እንድታበረቷቸው ከዝማሬው ጋር ያለ እምነት እግዚአብሔርን ደስ ማሰኘት ስለማይቻል ቃለ እግዚአብሔር እንዲማሩ በማድረግ መንፈሳዊ ሕይወታቸው እንዲጎለብት እንድታደርጉ አደራ እላለሁ። በድጋሚ እንኳን ደስ ያላችሁ፣ እንኳን አደረሳችሁ፣ እንኳን ደስ ያላችሁ እላለሁ። የሰማይ አምላክ ያከናውንልናል። ያባሪዎቹ ተነስተን እንሰራለን።